ሃይማኖቱን እንዲረዳ፣ ስነ ምግባር እንዲኖረው፣ የአባቶቹን ታሪክ እንዲያውቅ፣ በዓላትን ለምን ማክበር እንዳለበት እንዲያውቅ።
ርእሰ አውደ ዓመት።
ግሩም የሆነውን የቅዱስ ያሬድን ዜማ በቅዱስ ያሬድ ጣዕም አሰምተውና
ያለ እናቷ ስታማክር እናቷ ምን አለች? እናይቱ ምን አለች? መንግስቱን ማን ነክቶሽ? እኔ እናትሽ መንግስት አይደለም ወይ? ግንስ አለች፣ መንግስቱን የሚያሳጣን ዮሐንስ የሚባለው ነቢይ የታሰረው የእሱን አንገት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የጨጌ ሚዲያ ተከታታዮች እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ እያል በዛሬው ዕለት ርዕሰ አውደ ዓመት የተሰኘ ቃለ እግዚአብሔር ወደ እናንተ እናደርሳለን። በዚህ በጨጌ ሚዲያ ሁለት መምህራን ተገኝተዋል። አንዱ መምህራችን መምህር ጦመ ልሳን ዘነበ ሲሆኑ በወላይታ ሶዶ ሀገረ ስብከት የርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት ገዳም የመጽሐፍ መምህር ናቸው። ሁለተኛው ደግሞ መምህር ልሳነ ወርቅ ጌትነት የሶዶ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን የድጓ መምህር ናቸው። ስለዚህ እነሱ መምህር ልሳነ ወርቅ ጌትነት የቅዱስ ያሬድ ዜማውን ይቃኙልናል። መምህር ልሳነ ወርቅ የቃኙትን ዜማ ደግሞ መምህር ጥዑመ ልሳን እሳቸው ትርጓሜውን ተርጉመው ምስጢሩን ደግሞ አራቀው የሚያስሙን ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አውደ ዓመት ለባርኮ።
የተከበራችሁ እንግዶቻችን የጨጌ ሚዲያን ጥሪ ተቀብላችሁ በዚህ ቦታ ስለተገኛችሁ ልባዊ ምስጋናዬን በቅድስት ቤተ ክርስቲያን ስም እያቀረብኩ እንኳን ደህና መጣችሁ እላለሁ።
እንኳን ደህና ቆያችሁ።
እሺ፣ ከዚህ በኋላ የምንሄደው ወደ ዕለቱ የዋዜማ ክፍል ነው። የዋዜማውን የንታ ልሳነ ወርቅ ይቃኙልናል። ከዛ በኋላ መምህር ጥዑመ ልሳን ደግሞ ይተረጉሙልናል።
ሉያ ብፁዕ አንተ ዮሐንስ ዘሃለወከ ታእምርም ወተሐውር ቅድመ እግዚአብሔር ጸሊ በእንቲአነ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ ባርከኒ እንሣእ በረከተከ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ።
ቃለ ሕይወትን ያሰማልን መምህራችን። ግሩም የሆነውን የቅዱስ ያሬድን ዜማ በቅዱስ ያሬድ ጣዕም አሰምተውናል። ከዚህ በኋላ መምህራችን መምህር ጥዑመ ልሳን ደግሞ ትርጉሙን ያሰሙናል። ወደ መምህራችን።
አውደ ዓመት ለባርኮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። በቅድሚያ ዕለታትና መዓልታትን በጋና ክረምቱን እንዲሁም ዓመታትን የሚያፈራርቅ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰው እያልኩ፣ ውድ የሚዲያ ተከታታዮችና ውድ ኢትዮጵያውያን ሁላችሁም 2017 ዓመተ ምሕረትን ጨርሰን ከፍጻሜው ላይ እንገኛለንና 2018 ዓመተ ምሕረትን ደግሞ ለመቀበል በዝግጅት ላይ እንገኛለንና እስካሁኑ ሰዓት ድረስ የጠበቀን አምላካችን አሁንም በድጋሚ ስሙ የተመሰገነ ይሁንና ወደፊት ያለውን ዘመን እንዲባርክልንም መልካም ፈቃዱ ይሁንና እንኳን አደረሳችሁ በማለት እጀምራለሁ። ያው መምህሩ የቃኙት ሀሳብ ድጓ ወይም ድጓ ይባላል። ይህ እንግዲህ እንደ ቤተ ክርስቲያናችን አስተምሮ ብዙ ምስጢራት ያሉት ሀሳብ ነው። ወደ እሱ ከመግባታችን በፊት ከርዕሱ ብንነሳ ርዕሱ የተነሳንበት ወይም እኛ አውድ አድርገን ወይም መነሻ አድርገን ርዕስ ያደረግነው ርዕሰ አውደ ዓመት በሚል ርዕስ ነው። እዚህ ሁላችንም ያለንና ርዕሰ አውደ ዓመት የሚለውን ወደፊት የምናየው ሆኖ ድጓ የሚባለው የቤተ ክርስቲያናችን መጽሐፍ በአራት ይከፈላል። ከአራቱ የመጀመሪያው ዮሐንስ ተብሎ ይነገራል። ስለዚህ ዋናው የመጀመሪያው አሁን የተነገረው የዋዜማው ክፍል ብፁዓን ተብሎ መምህራችን እንደቃኙልን እንዳሰሙን በሱ ነው የሚጀምረው። ወደዚህ ወደ ብፁዓን ዮሐንስ ከመግባታችን በፊት እኔና እናንተ አሁን ያለንበት ርዕሳችንም አውደ ዓመት ነውና የሚለው አውድ የሚለው በብዙ አይነት መልኩ ይተረጎማል። አውድ ማለት ዙሪያ ክብ ወይም ሰርክል ማለት ሲሆን ከበር እስከ በር ወይም ከደጃፍ እስከ ደጃፍ ያለ ነው። ይሄ ለቦታ ወይም ለቤት ሲነገር ሲሆን እዛ ባለፈ ደግሞ ለዓመታት ሲነገር ከዓመት እስከ ዓመት ያለው አውድ ተብሎ እንደሚነገር ሊቁ አለቃ ኪዳነ ወልድ ክፍሌ በመጽሐፈ ግስ ወይም መጽሐፈ ግስ በሚባለው መጽሐፋቸው ተርጉሞልን አብራርተውልን እናገኛለን። ስለዚህ ይህን ያነሳሁበት ዋና ምክንያት እኔና እናንተ አሁን በምንሰማበት ጊዜ ወይም በጳጉሜን አምስተኛው ዕለት ይቺ ዕለተ አዕዋዲት በመባል ትታወቃለች። በመጀመሪያ ሰዓት ዕለተ አዕዋዲት ትባላለች። ዕለተ አዕዋዲት የምትባልበት ለምንድን ነው ከተባለ አንደኛው ዘመን አልቆ ወደዛኛው ዘመን የምንሸጋገርበት ወይም መሸጋገሪያ ድልድይ ማለት ነው፣ ወይም መገናኛ ማለት ስለሆነ የዛሬው የ2017 ዓመተ ምህረት ዛሬ ተፈጸመ ወይም ዛሬ አዕዋዲት ትባላለች። ነገ አንድ ብለን ስለምንቆጥር ስለዚህ አዕዋዲት ትባላለች። አውደ ዓመት የሚባለው አውድ የዓመቱ ዙሪያ መጨረሻ ማለት ነው፣ ወይም መነሻና መጨረሻው ከበር እስከ በር እንደሆነ አውድ ብለን ወይም ከበርና እስከ በር ወይም ከዓመት እስከ ዓመት ነው ብለን ስለተናገር ይቺ ዕለት ደግሞ አዕዋዲት ትባላለች። በመጀመሪያ እሷን አዕዋዲት ስለተባለች አውድ የሚነገረው በመጀመሪያ ሰዓት በዛሬው ዕለት ማለት ነው። የመጨረሻው ወይም ጳጉሜን አምስተኛዋ ቀን ወይም በዕለታት ከቆጠርን 365ኛዋ ቀን ዕለተ አዕዋዲት በመባል ታውቃለች። እዛም ባለፈ ደግሞ ዕለተ ምርያም ተብላ ትነገራለች። ዕለተ ምርያም ማለት ምርያም ማለት መድኃኒት ማለት ነው። ይህችም ማለት ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የሰጠውን ተስፋ የፈጸመበት የመድኃኒት ዕለት ጌታችን የተወለደባት ቀን እሷም ዕለተ ምርያ ተብላ ትነገራለች። ዕለተ ምርያ የተባለችበት የዛሬቱ ቀን ዛሬ እኔና እናንተ ያለንባት የዛሬዋ ዕለት ማለት ነው። ዕለተ ዕረቡ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት በ2000 የተወለደበት ልደቱን በ2018 የምናከብረው በዕለተ ረቡዕ ነው። ስለዚህ ዕለት ለዕለት ስለሚያገኛቸው ዕለተ መሪያ ትባላለች። እዛ ባለፈ ደግሞ ዕለተ አዋዲት የምትባለው ለዚህ ነው እና አውደ ዓመት የሚለውንም ሀሳብ ያነሳ ነው ከዚያ ጋር ተያይዞ ነው፣ መነሻውን እስከ መዳረሻው ለማለት ነው። ከበር እስከ በር ወይም ከዓመት እስከ ዓመት የሚለውን ሀሳብ ይገልጻል። እዛ ወደ ድጓው ስንመጣ ድጓው ቅድም እንደነገርኳቸው በአራት ክፍል ይከፈላል። የመጀመሪያው ዮሐንስ ይባላል። በሁለተኛው ደግሞ ወይም ድጓ ዘዮሐንስ ይባላል። እዛ ባለፈ ደግሞ በሁለተኛ ደረጃ ደግሞ አስተምሮ ወይም ድጓ ዘአስተምሮ ተብሎ ይነገራል። በሶስተኛ ደረጃ ደግሞ ጾመ ድጓ ይባላል። በጾም የሚደረሰው ወይም በአብይ ጾም የሚደረሰው በቤተ ጉባኤ ወይም በድጓ ጉባኤ ቤቶች በዕለተ ጾሙ ከዘወረደ ጀምሮ እስከ ሆሳዕና መጨረሻው እስከ ቅዳም ስዑር ድረስ ያለውን ያጠቃልላል። መጨረሻ ላይ አንቀጸ ሀሌታ ይባላል። እሱን አጠቃሎ የሚይዘው ያንን ከፍለው አባቶቻችን ድጓ መማር የማይችሉ ደቀ መዛሙርት ወይም ቀድሞ ድጓውን ከመማራቸው በፊት ያንን እንዲማሩት ያደረጉበት ነው። እዛ አራተኛው የመጨረሻው ድጓ ዘፋሲካ ተብሎ ይከፈላል። እና ስለዚህ ድጓ የሚለው ወይም ድጓ ወይም ድጓ ተብሎ በሁለት ይነገራል። ድጓ ካል ደግደገ ካለ ወጣ ግስ ሲሆን የቀጨጨ ማለት ነው። ወይም ብዙ ብሉያትን ሐዲሳትን እንዲሁም ከሊቃውንት አጠቃሎ የያዘ እንደመሆኑ መጠን ብዙ ሀሳብን የያዘ ስለሆነ ጽሁፉ ቅጭጭ ያለ ይሆናል ማለት ነው። ጽሁፉ ይዘቱ በጣም የበዛ ስለሚሆን ከዛ ተያይዞ ብሉያትን ሐዲሳትን እንዲሁም የሊቃውንቱን እዛም ባለፈ ደግሞ ሊቁ ቅዱስ ያሬድ ያልተተረጎመውን እየተተረጎመ፣ ያልተመለሰውን እየመለሰ፣ ያልተብራራውን እያብራራ፣ ያልተመሰጠረውን እያመሳጠረ ስለደረሰው ስለዚህ እዛ አንጻር ደግደግ የሚለውን ግስ ይዞ ድጓ ወይም ቅጭጭ ያለ ሀሳብ ወይም ስብስብ ተብሎ ይነገራል ማለት ነው። የብሉያት የሐዲሳት የሊቃውንት ስብስብ ተብሎ ይነገራል። በሁለተኛ ደረጃ ደግሞ ድጓ ብለን ከጠቀስን ደግሞ ድጓ ማለት ትጥቅ ማለት ነው። ትጥቅ ማለት ነው። እንግዲህ እናቶቻችን ዛሬ ዘመን እንኳን ብዙም ያለ አይመስለኝም። እናቶቻችን ወገባቸውን በትጥቅ ያስራሉ። ይሄ ደግሞ ወገብን የሚደግፍ ማለት ነው። ወገብን የሚደግፍ፣ ወገብ እንዲጸና የሚያደርግ ነው። ማነው ሐዋርያው ቅዱስ ጴጥሮስም ወገብ ልቡናችሁን ታጠቁ ብሎ መንፈሳዊ ትጥቅ መታጠቅ እንዳለብን፣ ወገብ ልቡናችሁን የልቡና ትጥቅ ራሱ መታጠቅ እንዳለብን፣ መንፈሳዊ ምግባራትን መያዝ፣ ጾም፣ ጸሎትን፣ ስግደትና ምጽዋትን የመሳሰሉትን በጎ ምግባራትን ማከናወን እንዳለብን በዛ ጠቅሶታል። ይህ ግን በሰሙ ስናየው ድጓ ማለት ሰውነት እንዲጸና የሚያደርግ እናቶቻችን የሚታጠቁበት፣ እዛም ባለፈ ደግሞ አባቶቻችን ገዳማውያን መቃዴ ይባላል። እሱን የሚታጠቁበት ድጓ ይባላል። ስለዚህ አካል እንዲጸና መካከል ላይ ያለው እንደሚይዝ ድጓም ደግሞ የቤተ ክርስቲያን ትጥቅ ተብሎ ይነገራልና መምህራችን ያቀረቡት ከዛ ነው፣ የመጀመሪያውን ክፍል ነው። ስለዚህ ወደ ሀሳቡ ስንገባ ሀሌሉያ ብሎ ነው የሚጀምረው። ሀሌሉያ ብሎ ይጀምራል። እዛ በኋላ ብፁዕ አንተ ዮሐንስ፣ ብፁዕ አንተ ይላል። እዛ በኋላ መጀመሪያ ሀሌ ይላል። ቤተ ክርስቲያን ስርዓት አላት። ብዙ ጊዜ ሲነገር ድጓው አቋቋሙም ሌሎች ሌሎች የጸዋትወ ዜማ ክፍላት ሲነገሩ ወይም በቤተ ክርስቲያን ሲመሰገኑ ብዙ ወገኖቻችን ባለማወቅ ከብሉያት ከሐዲሳት የወጣን፣ እዛም ባለፈ ደግሞ ተርታ ነገር ፍልስፍና እንደምናወራ የሚረዱ አካላት አሉ። ይህ ግን ካለማወቅ የመጣ ነው። ቤተ ክርስቲያን ቅዱስ ያሬድም ሲጀምር ሀሌሉያ ብሎ ነው የሚጀምረው። ሀሌሉያ ማለት ቅድመ ዓለም የነበረ፣ ማእከለ ዛሬም ያለ፣ ነገም የሚኖር የሚለውን የአምላክን የባህሪውን መገለጫ የሚዘረዝር ወይም የሚያብራራ ነው። እዛም ባለፈው ደግሞ ትናንትና የነበር፣ ቅድመ ዓለም የነበረ፣ ዛሬም ያለ፣ ማእከለ ዓለም ያለ፣ ነገም የሚኖር የማትሞት አምላክ ወየሞትክን የልሙትልህ የሚለውንም የርኅራኄ ሀሳብ፣ እሱ ለእኛ የከፈለልን ዋጋ እኛም ደግሞ ለእሱ ያለንን ክብር የምንገልጽበትን የሚገልጽ ሀሳብ ነው። እዛ ነው መነሻው። እዛ በኋላ ሲቀጥል ምን አለ? ብፁዕ አንተ ዮሐንስ አለ፣ ቅዱስ ያሬድ ማለት ነው። ብፁዕ አንተ። ብፁዓን እንግዲህ በመጽሐፍ ቅዱስ በጣም ሰፊ ሀሳብ አለ። በጣም ሰፊ ሀሳብ አለ። ብፁዓን ዝም ብሎ እንደ ካባ የሚደረብ አይደለም። እንደ ካባ የሚደረብ አይደለም። እንደ ጫማም የምናጠልቀው አይደለም። ወይም እንደ ሌሎች ነገሮች ሁሉ እንደ ስምም ዝም ብለን የምንደረበው አይደለም። ብፁዓን ከስራ የሚገኝ ነው። በስራ የሚገኝ ነው። ብፁዓን በኦሪቱም ብፁዓን የተሰጣቸው በጣም ብዙዎች አሉ። እሱ ልተውና ወደ አዲስ ኪዳን ልምጣ። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት አንቀጸ ብፁዓን የሚባለው ስድስቱ ዘጠኙ ብፁዓን የተጻፉበት 10ኛው በዮሐንስ ወንጌል ምዕራፍ 13 ቁጥር 17 ላይ ያለው እነዚህን የፈጸመ መጀመሪያ ብፁዕ ይባላል ማለት ነው። ከነዚህ መካከል ራሱ የዋህ የሆነ፣ ቅን የሆነ ወይም ደግሞ ነፍስ አላዋቂ ነኝ፣ በቃ በመንፈሱ አዋቂ ሆኖ እያለ አላዋቂ ነኝ የሚል፣ ወዶና ፈቅዶ የሚራብ የሚጠማ፣ ሰዎችን የሚያስታርቅ፣ የሚመክር፣ የሚያስተምር፣ የመሳሰሉትና እዛው መጽሐፍ ቅዱስ እንደምታውቁት ከቁጥር 1 ጀምረን ስንመለከት አንቀጽ 9 አንቀጸ ብፁዓን፣ እዛ ባለፈ ደግሞ በዮሐንስ ወንጌል የተጠቀሰው አንቀጸ ብፁዓን ስለ ትህትና ማለት ነው። ክርስቶስ ደቀ መዛሙርቱን ካጠበ በኋላ እነሱን ካጠባቸው በኋላ እግራቸው እናንተም እንደዚህ አድርጉ ብሎ ይህን ብታደርጉ ደግሞ ይህን የሚያደርጉ ብፁዓን ናቸው ብሎ የትህትና መገለጫ፣ ትህትና ያለው ብፁዓን የሚሰጠው በዚህ ነው፣ በስራ የሚገኝ ነው ብፁዓን ማለት ነው። እዛ ባለፈ የተሰደደ ይላል። የተሰደደ የሚሰደዱ ስለ ጽድቅ ብለው ብፁዓን ናቸው። ቅዱስ ዮሐንስ ብፁዕ የተባለበት ምንድነው ካል መጀመሪያ ገና በሕፃንነቱ የተሰደደ ነው። ቅዱስ ዮሐንስ በሕፃንነቱ ሄሮድስ በጌታ ምክንያት ሕፃናትን ሲያስፈጅ እናቱ ቅድስት ኤልሳቤጥ ይዛ ወደ በረሃ ሸሽታለች። ስለዚህ ሸሽቷል። እዛ በኋላ ማለት ነው። በዛው ብዙ ዘመናትን ኑሯል። 30 ዘመን በበረሃ ኑሯል ዮሐንስ። ጌታ ሲሰደድ አብሮ እናቱ ይዛው ሸሸች። እንደውም እናቱ በሕፃንነቱ ሙታበት ቶራ የምትባል እንስሳ ናት እያጠባች ያሳደገችው። እና በዛ ስለ ሃይማኖቱ ወይም በክርስቶስ ምክንያት ተሰዶ ስለነበረ ብፁዕ የሚለውን ቃል አግኝቷል። ስለ ጽድቅ ብለው የሚራቡ የሚጠሙ ብፁዓን ናቸው። ዮሐንስ እህል ቀምሶ አያውቅም። ዮሐንስ ያሳደገችውም እናቱ በትሞትበት ቶራ ናት። ስለዚህ ከዚህ አንጻር በመራቡ በመጠማቱ ስለ ጽድቅ ብሎ ብፁዕ ተብሏል። የሚያስታርቁ ብፁዓን ናቸው ይላል መጽሐፉ። እሱ ደግሞ በዛ ዘመን እግዚአብሔርን በተረሳበት ዘመን፣ እግዚአብሔርን ሰዎች በዘነጉበት ዘመን አይሁድ ኦሪቱን ይዘው ግን ኦሪቱን በማያከብሩበት ሰዓት የአብርሃም ልጆች ሳይሆኑ የአብርሃም ልጆች ነን በሚሉበት ሰዓት የአብርሃም ልጆች አይደላችሁም፣ ስለዚህ እናንተ የአብርሃምን ስራ ስሩ እያለ ከእግዚአብሔር ጋር ያስታርቃቸው እንደነበር መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 3ም በሉቃስ ወንጌል ምዕራፍ 3ም በማርቆስ ወንጌል ምዕራፍ 1 ስንመለከት እነዚህ ይህን ነገር ያብራራልና ባጭሩ ብፁዕ አንተ ዮሐንስ የተባለበት ከዚህ የተነሳ ነው። ብፁዕ አንተ በጣም ሐሳቡ ብዙ ስለሆነ መጽሐፍ ቅዱስን የምታውቁት ነው። እንደ ለማሳያ ያህል ከመጽሐፍ ቅዱስ አለመውጣታችን ብፅዓንም የሚሰጠው ደግሞ በስራ እንጂ በስም አለመሆኑን በዘመኑ ያው የሚታወቅ ነው። ዝም ብሎ ያረባ ስም መሰጣጣት አለና ይሄ ብፅዓን ስም የሚሰጠው ግን ዝም ብሎ ሳይሆን በስራ መሆኑን ለመግለጽ ነው። ብዙ ጊዜ ስሞች የስራ ስሞች ናቸው። እኛ ክርስቲያን ስንባል የስራ ስም ነው። ስለተጠመቅን ስላመን ነው። ስለዚህ ማመን መጠመቅ ደግሞ ስራ ነው። እናምናለን፣ ማመን ስራ ነው። መማር ካልተማረ አያምንም፣ ካላመነ ደግሞ አይጠመቅም። መጠመቁ ደግሞ ስራው መንፈሳዊ ቢሆንም ስራ ስለሆነ የስራ ስም ነው ክርስቲያን መባላቸው ራሱ። አሁን የኔታ መምህር ሲባሉ ዝም ብሎ አይደለም፣ ተምረው ነው ለፍተው፣ የግብር ስም ይባላል። እና ይሄም ከብፅዓን የሚሰጥ መሆኑን ለማስገንዘብ ያህል ነው። እዛ ብፁዕ አንተ ዮሐንስ ይልና ሲቀጥል ሊቁ ምን ይላል? ብፁዕ አንተ ዮሐንስ ዘሀለወከ ታእምር ወተሐውር ቅድመ እግዚአብሔር፣ ታውቅ ዘንድ የተሰጠ ወይም ያለህ ይላል። ታውቅ ዘንድ ያለ የተሰጠ ምንድን ነው የተሰጠው? መንፈሳዊ አእምሮ ለሁላችንም ተሰጥቶናል። እኩል ነው የሚሰጠው በስነ ፍጥረት እግዚአብሔር ለሁሉም አያዳለም። መናፍቅ ይሁን አማኝ የሚሆን ከሃዲ የሚሆን ሰው ለተባለ ሁሉ እኩል አእምሮ ይሰጠዋል። ስለዚህ የመጀመሪያው ምንድን ነው የተሰጠው ካለ ለዮሐንስ አካል ዘየአክል ከራስ ፀጉር እስከ እግር ጥፍር ተሰጥቶታል እንደ ማንኛውም ሰው። እዛም ባለፈ ደግሞ አእምሮ ጠባዊ የምትባል በተፈጥሮ የምናገኛት እሷ ተሰጥተዋለች። እሷን ሲጠቀም ደግሞ መንፈሳዊ እውቀት ተሰጥቶታል ማለት ነው። እዛ በኋላ እሷን ተጠቅመን ነው የሚያነበው አንቦ፣ የሚማረው ተምሮ፣ የሚረዳው ተረድቶ፣ እዛ በኋላ መጽሐፍትን አንብቦ፣ አንዳንዶች ደግሞ በስነ ፍጥረት ተመራምረው እዛ በኋላ መንፈሳዊ እውቀትን የሚሰጣቸው እዛ በኋላ ነው፣ በዛች በተሰጣቸው አእምሮ ማለት ነው። እና ይሄም ደግሞ የተሰጠን መምህራንም እኩል ለሁሉ የተሰጡት፣ መጽሐፍትም እኩል ነው ለሁሉ የተሰጡት፣ ስነ ፍጥረትም ለሁሉ እኩል የተሰጡት። ያችን ግን ነፃ ፈቃዱን ተጠቅሞና ማወቅና መረዳት ደግሞ የየራሱ ድርሻ ስለሆነ ምን አለ? ዘሀለወከ ታእምር አለ። የእግዚአብሔር አምላክነት እውነትን፣ ጽድቅን፣ ሰላምን ያውቅ ዘንድ በጎ ነገር የሆነውን ሁሉ ያውቅ ዘንድ የተሰጠህ ለማለት ነው። ወተሐውር ቅድመ እግዚአብሔር፣ ከእግዚአብሔር ፊት የምትሄድ። ይህን በብዙ አይነት መልኩ ልናየው እንችላለን። ከእግዚአብሔር ፊት የሚለው ማለት ነው። ከእግዚአብሔር ፊት የሚለው እግዚአብሔር ለእግዚአብሔር ሁሉ ፊቱ ነው። ለእግዚአብሔር ፊትና ኋላ፣ ቀኝና ግራ፣ ኋላና ደረት አለው አይባልም። ጀርባና ደረት አለው፣ ፊትና ደረት፣ ቀኝና ግራ፣ ፊትና ኋላ አለው አንልም። ለእግዚአብሔር ሁሉ ፊቱ ነው። ስለዚህ በእግዚአብሔር ፊት ግን የተባለው በእግዚአብሔር ፈቃድ ማለት ነው። በእግዚአብሔር ፈቃድ የምትኖር፣ የተፈጠርክለትን ዓላማ የማትዘነጋ፣ በተፈጠርለት ዓላማ ጸንተህ የምትኖር ማለት ነው። በእግዚአብሔር ፊት የምትሄድ ብለን ስንተረጉም ይሄን ነው። የእግዚአብሔር ፈቃዱ ሁሉ ፊት ተብሎ ይተረጎማል። በቃ በእግዚአብሔር ፊት በፈቃዱ ይጓዛል ማለት ነው። እዚህ ለእግዚአብሔር ፊት ስንል ለእግዚአብሔር ቀኝና ግራ አለመኖሩ ብዙ ሊቃውንት አስረድተዋል። እንዲያውም አንድ ሊቅ ምንድን ነው ያሉት? የእግዚአብሔር ፊት ወዴት ነው ብሎ በጠየቃቸው ሰዓት ማብራት አስበርና ወይም ሻማ አስበርተው የዚህ ሻማ ብርሃኑ ፊቱ በየት ነው ብለው ሲጠይቁት ግራ እንደተጋባ ይነገራል። እና በእግዚአብሔር ፊት ማለት በእግዚአብሔር ፊት ኃጢአት ሰራው ሲሉ ነቢየ እግዚአብሔር ቅዱስ ዳዊት ራሱ ለእግዚአብሔር በቃ ሁሉ ፊቱ ነው። ከፊት ያለ እንደማይሰወር እግዚአብሔር ሁሉ ማእመረ ኅቡዓት ነው። ለእግዚአብሔር ይሄ ፊቱ ነው ይሄ ኋላ ነው ብለን አናገርም። ስለሚያይ ዓይን አለው እንላለን፣ ስለሚሰማ ጆሮ አለው እንላለን እንጂ እንደኛ የአካል ቅርጽ ወስነን ስለማናገረት ይሄ ሲባል የለውም ማለት ግን አይደለም። እኛ ዓይን ሲኖረን በዓይናችን በስተኋላ ሌላ የማናየው ነገር አለ ማለት ነው። የምናየው ፊት ለፊት ያለውን ብቻ ነው። ጆሮ አለን ስንል የተወሰነ ከፍለን ነው የምንሰማው። ልብም አለን ስንል ከፍለን ነው የምናውቀው። ከዛ ለመለየት ተፈልጎ ነው እና ቅድመ እግዚአብሔር የሚለው የመጀመሪያው እርሱ ነው። በሁለተኛ ደረጃ ደግሞ ከልደተ ዮሐንስና ከልደተ ክርስቶስ ጋር ይያያዛል። ከእግዚአብሔር ዮሐንስ ክርስቶስን በልደትም በማስተማርም መንፈቅ ይቀድመዋል፣ መንፈቅ ይቀድመዋል። በሉቃስ ወንጌል ስንመለከት እናገኘዋለን ማለት ነው። በሉቃስ ወንጌል ምዕራፍ 1 ከመጀመሪያው ጀምረን ስንመለከት ስለ ዮሐንስ በደንብ አድርገን ሙሉ ምዕራፉ የሚያወራው ስለ ዮሐንስና ስለ ክርስቶስ ነው እያነጻጸረ። እና ኤልሳቤጥ ከጸነሰች በኋላ ኤልሳቤጥ መካን እንደነበረች፣ ዘካርያስ ካህን እንደነበረ፣ ከአብያ ወገን እንደነበረ፣ ኤልሳቤጥ ደግሞ ከሐና ማለት ከአሮን ወገን እንደነበረች ከካህኑ ከዘረዘረ በኋላ እዛ በኋላ መካን እንደነበረው እንደሱ ንጹሐን እንደሆኑ በእግዚአብሔር ፊት ደጋጎች እንደሆኑ ከገለጸ በኋላ መጨረሻ ላይ ይሄድ ይሄድና የኤልሳቤጥን ጽንስ መልአኩ ለዘካርያስ እንደነገረው ይናገርና እዛ በኋላ ኤልሳቤጥ 6 ወር ጽንሷን እንደሰወረች ከተናገረ በኋላ ቅዱስ ሉቃስ ሲጽፍልን ወይም ሲዘግብልን እዛ በኋላ ወበሳድስ ወር ይላል። በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ እመቤታችን ናዝሬት ወደምትባል አካባቢ ወደ እመቤታችን እንደተላከ ይነግረናል ማለት ነው። ስድስተኛው ወር የተባለ በልደት 6 ወር ይቀድመዋል ማለት ነው። በመጸነስም በልደትም እንዲሁም በማስተማርም ቀድሞት ያው ይሄ ማለት ግን ክርስቶስ በ12 ዓመቱም እንደወጣ መጽሐፍ ይነግረናል። ይሄ ማለት እሱን ካጠመቀ በኋላ ከተጠመቀ በኋላ ለማለት ተፈልጎ ነው። ማስተማር ሲባል ብዙ ጊዜ መጽሐፍ አጉልተው ግን የሚናገሩት ምኑና ምኑ ከተባለ በጽንሰትና በልደት ብለው ይናገራሉ። እና እሱ ስላለ ነው። እዛ በኋላ በስድስተኛው ወር እመቤታችን እምዲያ ከኤልሳቤጥ ዘንድ በ3 ወር ሰንብታ እዛ በኋላ እንደተመለሰች ይናገራልና ስድስተኛው ወር የተባለው ምንድነው ከተባለ ብዙ ትርጉም ይኖረዋል። ወደ ስድስተኛው ይተረጉማል፣ ብዙ ሀሳብ ይኖረዋል። ግን ስድስተኛው ወር ገጸ ንባቡ ቀጥታ የሚያስረዳ ምንድነው ከተባለ ከዮሐንስ ጽንሰት እስከ ክርስቶስ ጽንሰት ማለት ነው። ወይም ቃለ እግዚአብሔር በመልአኩ ቅዱስ ገብርኤል ሽማግሌነት መጥቶ እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እስከ ተዋሃደበት ጊዜ ያለው እሱ ማለት ነው። እዛ በኋላ የዮሐንስ ልደቱ መቼ ነው? ጽንሰቱ ዮሐንስ መስከረም 26 ነው። ልደቱ ደግሞ መቼ ነው ካል ሰኔ 30 ነው። ሰኔ 30 ነው። ስለዚህ የዮሐንስ ጽንሰቱ መስከረም ላይ ነው ብለናል። መስከረም ነው። መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት ስንል 6 ወር ይሆናል ማለት ነው። የክርስቶስ ጽንሰቱ ደግሞ ወይም ቃለ እግዚአብሔር ከእመቤታችን ስጋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተጸነሰው ካል መጋቢት 29 ቀን ነው። በመካከላቸው 6 ወር አለ ማለት ነው። ዮሐንስ የተወለደው ሰኔ ላይ ነው ብለናል። ክርስቶስ የተወለደው ደግሞ መቼ ነው ካል ታኅሳስ 29 ነው። ይህንም ስንቆጥር ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ ብለን ስንቆጥር 6 ወር እናገኛለን። እና ቅድመ እግዚአብሔር ብሎ የተናገረበት ሁለተኛው ሐሳብ ይህን ይመለከታል። ቅድም የተናገርኩትም ፈቃዱ መፈጸሙንም በሁለተኛ ደረጃ ደግሞ በልደቱና በጽንሰቱ እዛም በማስተማሩ መንገድ ጠራጊ ስለሆነ መንገድ ጠራጊ ዮሐን ማነው ነቢዩ ኢሳይያስ እንደተናገረው ወንጌላውያንም እንደዘገቡልን ዮሐንስን ማስረጃ የኢሳይያስን ማስረጃ እያደረጉ ስለዚህ በትምህርትም መንገድ ጠራጊ ተብሎ ይነገራል። ይህን ካለ በኋላ ይህን ከዘረዘረ ስለ ዮሐንስ ምንነት ብፁዕነቱና አዋቂነቱን እውቀት የተሰጠው መሆኑን ከገለጸ በኋላ ሊቁ ቅዱስ ያሬድ ምን አለ? ጸልይ በእንቲአነ፣ ስለኛ ጸልይልን አለ። ስለኛ ጸልይልን፣ ስለኛ ጸልይ፣ ስለኛ መጸለይ እንዳለበት ስለ ምልጃ ዘወትር የሚነሳ ሀሳብ ስለሆነ እሱን ማብራራት አይጠበቅብኝም ከሰዓት አንጻር። እዛ ወዲያ ምን ይላል? ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ። ዋናው ሀሳቡ ይህ ነው። ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ። ተዝካርህ፣ ተዝካር ማለት መታሰቢያ ማለት ነው። ተዘከረ አሰበ፣ ስም ጠራ ማለት ነው። የሚታሰብ ደግሞ በብዙ መልኩ ይታሰባል። ሰው ስሙ እየተጠራ ይታሰባል። ዝክሩ እየተዘከረ ይታሰባል። ገድሉ እየተነበበ ይታሰባል። በአጭሩ ያከናወናቸውን ከልደቱ እስከ ሞት እስከ ገደበው ድረስ ወይም እስከ ዕለተ ሞቱ ድረስ ያከናወናቸውን በዚህ ዓለም እነሱን እያሰቡ ስሙን እየጠራ በስሙ ለተራበ እያበላ በስሙ ለተጠማ እያጠጣ የተቸገረውን ሁሉ እየረዳ ያስባል ማለት ነው። እና ምን አለ? ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ፣ መታሰቢያ በርዕሰ አውደ ዓመት ታሰበ። ለምንድን ነው የሚለውን ወደዚህ ሀሳብ እንምጣ።
እንግዲህ የቅዱስ ዮሐንስ እረፍቱ ወይም ደግሞ ሰማዕትነት የተቀበለበት መስከረም 2 ቀን ነው። መስከረም 2 ቀን ነው። መስከረም 1 ቀን ርዕሰ አውደ ዓመት የተባለበት ለምንድን ነው ከተባለ ዕለተ ዮሐንስ በመባል ታውቃለች። ዕለተ ዮሐንስ ትባላለች። የዮሐንስ ዕለት ለምንድን ነው ይሄ ከተባለ በማቴዎስ ወንጌል ምዕራፍ 14 ላይም እንደተዘገበልን እንዲሁም በማርቆስ ወንጌል ምዕራፍ 6 በሉቃስ ወንጌል ምዕራፍ 7 ላይ ተዘግቧል ሐሳቡ እሱ ተቀምጦ እናገኘዋለን። ስለዚህ ይህ ግን ምንድነው ካል በዘመናቸው ወይም ዮሐንስ ክርስቶስን ካጠመቀ በኋላ በዘመኑ የነበረ ሄሮድስ ይባላል። የሱ ደግሞ ፊልጶስ የሚባል ወንድም ነበረው። የፊልጶስ ሚስት ደግሞ ሮዲያዲያ የምትባል ነበረች እና እርሷን የወንድሙ ሚስት አገባ። የወንድሙ ሚስት ቀማው። የወንድሙ ሚስት ደግሞ መቀማት ደግሞ ነውር ነው እና ቅዱስ ዮሐንስ የማይፈራ የማያፍር ስለነበር እዛ በኋላ ተው ለአንተ ይህች አትገባም፣ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የፊልጶስን የወንድምን የፊልጶስን ሚስት ታገባ ዘንድ ለአንተ አግባብ አይደለም አለው። እዛ በኋላ ያ ጊዜ ሄሮድስ በቃ ሰላም አጣ፣ ሰላም ነሳው። እንደዛ እያለው እያለ ዮሐንስን አስሮት ነበር። ዮሐንስን አስሮት ነበር። ዮሐንስን ያሰረው መቼ ነው ካል ጳጉሜን 1 ቀን ነው። ጳጉሜን 1 ቀን አስሮታል ማለት ነው። ነሐሴ መጨረሻው ሰራፏ ላይ ዕለት ላይ ማለት ነው። እሷ ላይ አስሮት ስለነበር ስለዚህ በዚህ አስሮት እያለ ደግሞ ዮሐንስን ባጭሩ ርዕሰ አውደ ዓመት የተባለበት የመጀመሪያው የታሰረበት የሚታሰብበት ዕለት ነው። የታሰረበት የሚታሰብበት የሰባት ዕለት 7 ቀን የታሰረው ቅዱስ ዮሐንስ 7 ቀን ከአንድ 5 ጳጉሜን አለ። እዛ በኋላ ደግሞ 2 የመስከረም ወር ወይም ከመስከረም ወር 2 ዕለታት ስላሉ ስለዚህ እሱን ስናስብ 7 ይሆናል ማለት ነው። ስለዚህ እሱ ስለነበረ የታሰረበት ዕለት ስለነበረ ስለዚህ ርዕሰ አውደ ዓመት የዮሐንስ ዕለት ተብሎ ታስቧል። እና እዛ ባለፈ ይሄ ሄሮድስ ዮሐንስን የሚያስገድልበትን ምክንያት ይሻ ነበር። ግን ደግሞ እንዳያስገድለው ደግሞ ህዝቡ ደግሞ ዮሐንስን ይፈሩታል፣ ያፍሩታል፣ ያከብሩታል እና ህዝቡን ደግሞ ፈራ ሄሮድስ። በዛ ሰዓት አሕዛብ የሚወለዱበትን ልደታቸውን ያከብራሉና ልደቱን ለማክበር መኳንንቱን መሳፍንቱን ሁሉ ሰብስቦ ሳለ በዛ ሰዓት ምን አደረገች? የሄሮድያዳ ልጅ የምትባለው የእሷ ወይም የሚስቱ ልጅ ዘፈነችና ደስ አሰኘችው። በዛ በዘፈኗ ደግሞ ደስ ሲሰኝ መቼም ሰው የምድራውያን ሰዎች በምድር ውዳሴ ከንቱን በጣም ይፈልጋሉ። መንፈሳውያን ሰዎች ደግሞ በምድር ውዳሴ ከንቱን በሰው መካከል ስለነሱ ሲነገር ደግሞ በጣም ቅር ይላቸዋል። የመንፈሳውያንና የስጋውያን ወይም የምድራውያንና የሰማያውያን እንዲሁም ደግሞ የበቁና ያልበቁ ሰዎች መለያቸው ራሱ ቅሉ ይሄ ነው። አዋቂዎችና ክርስትናቸውን በአግባቡ የተረዱ አካላት በሰው መካከል ስለነሱ ሲነገር በጣም ያፍራሉ፣ ይሸማቀቃሉ፣ ፊታቸው ሳይቀር ይለወጣል። አሕዛብና ደግሞ ምድራውያን የሆኑ አካላት ደግሞ ስማቸው ሲነሳ ደስ ይላቸዋልና በጣም ደስ ተሰኘ። ምክንያቱም ውዳሴ ከንቱ ይፈልጋሉ እና እኞቹ ውዳሴ ከንቱ ስለማይፈልጉት ነው። ምክንያቱም በዚህ ዓለም የሚሰሩት በዚህ ዓለም ዋጋ ለማግኘት ሳይሆን የላይኛውን ታሳቢ በማድረግ ስለሆነ የሚያልፈውን ሳይሆን የማያልፈውን ጊዜያዊውን ሳይሆን ዘላለማዊውን ስለሆነ ማለት ነው። እንደዛ ስለሆነ ደስ ታሰኘው ምን ላድርግልሽ አላት። እዛ ወዲያ እስከ መሐላ ድረስ ገባላት። በቃ የፈለግሽውን እስከ መንግስት እኩሌታ ድረስ። ውዳሴ ከንቱ በጣም ይጎዳል። በዘመናችንም ብዙ ሰው እየጎዳ ያለ ይህ ነው። አሁን ውዳሴ ከንቱ በጣም ነው እስከ መንግስት እኩሌታ ድረስ አለ። እስከ መንግስት እኩሌታ ድረስ ምንም እኮ ጥቅም የለውም። በቃ ግን ምንም ጥቅም የለውም። የመንግስት እኩሌታ የሚያሰጠው ዋጋ እኮ አልነበረውም ይሄ ነገር። መንግስት ደግሞ የሚገኘው እኮ በዋዛ አይደለም፣ በዋዛ አይደለም። መንግስት የሚገኘው ወይም ተዋግቶ ነው፣ ወይም ደግሞ በሐሳብ ወይ የሐሳብ ውጊያ አለ፣ ወይም ደግሞ የአካል ውጊያ አለ፣ ወይም ደም ያፈሳል፣ ወይም ደግሞ ሐሳቡን በደንብ ታዋቂነት ለመሆን መማር አለ፣ ለማስተዳደር እውቀት ያስፈልገዋል። እዛ በኋላ ደግሞ በጣም ከባድ ነው መምራት። ንግስና ያው በዘመናችን የምታውቁት ነው። ንግስና ነው አገሪቱን እንደዚህ የሚያገላብጣት መላዋን ዓለሚቱን ማለት ነው። እና እንደዛ ስለ እስከዛ እኩሌታ ድረስ ገባላት። ሄዳ ለእናቷ ስታማክር እናቷ ምን አለች? እናይቱ ምን አለች? መንግስቱን ማን ነክቶሽ? እኔ እናትሽ መንግስት አይደለም ወይ? ግንስ አለች መንግስቱን የሚያሳጣን ዮሐንስ የሚባለው ነቢይ የታሰረው የእሱን አንገት ቆርጦ ይስጥሽ አለች። የእሱን አንገት ቆርጦ ይስጥሽ፣ እሱ ከሞተ እዛ በኋላ እኛ በሰላም እንኖራለን አለች። እዛ በኋላ ሄደችና ነገረችው። አይ እኔ ሌላ ነገር አልፈልግም፣ የዮሐንስን ራስ በጻሕል ወይም በጽዋ ማለት ነው አድርገህ በመያዣ አድርገህ ቆረጥና ስጠኝ አለች። በዛ ጊዜ በጣም አዘነ ይላል። ዮሐንስን ይፈራዋል ያከብረው ስለነበር ሄሮድስ ማለት ነው። እዛ በኋላ ያው ቆርጦ ሰጣት፣ መሐላ ስለሆነ በጎን ዮሐንስን ስለሚከብረው ስለሚፈራውም ህዝቡንም ስለሚፈራ ፈራ፣ ደነገጠ፣ ጨነቀው። በጎን ደግሞ መሐላ ነው።
ከህዝቡ ይልቅ ማንን አስቀደመ? የራሱን መሐላ አስቀደመ ማለት ነው። ምክንያቱም መሐላውን አፍራሽ ይሉኛል፣ መኳንንቱ ነገስታቱ ይንቁኛል ብሎ አሰበ። አብዛኛው ሰው በቃ እናውቃለሁ በማለት ነው እግዚአብሔርን ክብርና ሰዎችን ደጋግ ሰዎችን ሁሉ እንትን የሚለው ቅናት፣ ምቀኝነት ማለት ነው። እዛ በኋላ ወስዶ ሰጣት። ቅዱስ ዮሐንስንም ወስዳ ሰጠቻት ለእናቷ የዮሐንስን ራስ። እዛ በኋላ እሷም ትሰፋ ነበር ይላሉ አባቶቻችን። በመስፊያዋ ተፈትል ነበር ቢሉ በእንዝርቷ ንግስት ንጉስ አታፍሪ የነበርሽ አንደበት ተዘጋች ብላ እጠቃለሁ ስትል እዛ በኋላ በጥፊ ብላት 15 ዓመት እንደ ዙራ ወንጌል እንዲያስተማረች ታሪክ ይነግረናል። እዛ በኋላ የክፉ ሰው ፍጻሜውም ክፉ ነውና ንጉሱም እንዳይሆን ሆኖ እንደሞተ ኋላ ነው። መጀመሪያ ልጅቱ አበደችና ትዘልፈው ጀመር። ልጅቱ አንተ ዮሐንስ የተናገረውን ወይም ዮሐንስ በሕይወተ ሥጋ ሳለ የተናገረው ወይም ደግሞ ከነፍስ ስጋው አንገቱ ከራሱ ከተቆረጠ አንገትና አካሉ ከተለየ በኋላ ራሱ ከአንገቱ ከተቆረጠ በኋላ አንገቱ ራሱ እይደለው ከታውስብ ብለው ነው የወንድም ሚስት ታገባ ዘንድ አግባብ አይደለም ብለው ነው ያደረገችው። ያንን ሐሳብ የሄሮድያዳ ልጅ ደግሞ ታስተላልፍ ጀመር። አንተ የወንድም ሚስት ማግባት አይገባም፣ ይሄ ነውር ነው እያለች እዛ በኋላ ቀድሞ ያልሆነ ስርዓት አሰራ። ኋላ ደግሞ እንዲህ ያለ ስርዓት አሰራ ብሎ እሷንም በሰይፍ እንዲያስመታትና ኋላም ደግሞ ያው ከባህር ዳር ወስዶ እንትን እንዲያለው እሷንም ምድር ተከፍታ ያችኛይቱንም እንዲያዋጠቻት እሱም ደግሞ አይሆን ሆኖ እንደሞተ ታሪክ ይነግረናልና በአጭሩ ይህን ታሪክ ጭብጡን እንዲይዘው ነው። የክፉ ሰዎች መዳረሻቸው ምን እንደሆነ የክፉ ሰዎች ታሪክ ታሪክ ይሆናል፣ ያስተምራል። ክፉዎች እንዳንሆን፣ ክፉ ታሪክ እንዳንደግም፣ ደግ ታሪክ ደግሞ የአባቶቻችን ደግነት አውቀን በደግነታቸው እንድንጓዝ ጥሩ ይሆናል። ታሪክ መቼም እንድንሰራው ነውና እንድንሰራውና እንዳንሰራው ነው እንጂ ለወሬ ከሆነ ታሪክ ምንም እርባን የለውም፣ ምንም አይጠቅምም። በቃ ለወሬ ከሆነ ታሪክ እየተረኩ ብቻ ማለፍ ከሆነ ቁም ነገር የለውም። ታሪክን ክፉንም ታሪክ አውቆ ላለመድገም ላለመስራት የክፉን ክፋቱን አውቆ ለመሄድ ይጠቅማል። የበጎ አባቶቻችን ታሪክ ደግሞ ለማስቀጠል ይጠቅማል። ያኛው እንዳይቀጥልና ሰው እንዳይጎዳ ያደርጋል። እና ይሄ ነው ታሪኩ በአጭሩና ቅዱስ ዮሐንስ መስከረም 2 ቀን የተቆረጠበት ስለሆነ ርዕሰ አውደ ዓመት ተብሎ ይነገራል። ርዕሰ አውደ ዓመት ይባላል። ርዕስ ማለት አለቃ ማለት ነው፣ ወይም መሪ የመጀመሪያ ማለት ነው የሚለውን ነገር ርዕስ ማለት አለቃ ነው። ወይም ርዕስ የሚለው በኩር የሚለውን ደግሞ ይገልጻል። አሁን እናትና አባት ሲወልዱ ልጃቸውን የመጀመሪያ ልጃቸውን ይወልዱታል። እዛ በኋላ ርዕስ ይሆናል፣ በኩር ይሆናል፣ አለቃ ይሆናል። ለመጀመሪያው ለሁለተኛው ልጅ አለቃው ነው፣ ለሶስተኛው ልጅ አለቃው የመጀመሪያ ይሆናል ማለት ነው። ርዕስ የሚለው መጀመሪያ ርዕሰ አውደ ዓመት የተባለበት የአውደ ዓመቱ መጀመሪያ ቀን ማለት ነው። ርዕስ የሚለው ሀሳብ መጀመሪያነትን ይገልጻል፣ ወይም አለቃነትን ማለት አለቃ ለመሆን ደግሞ የበላይ መሆን ወይም የፊት መሆን ይቀድማልና የፊት ወይም እንደዛ ማለት ነው። ርዕሰ አውደ ዓመት ተብሎ የተነገረበት ከዚህ አንጻር ነው አንደኛው። በሁለተኛ ደረጃ ርዕሰ አውደ ዓመት ብለን ስናስብ ዮሐንስ ቅዱስ ዮሐንስ ነቢዩ ሰማዕቱ ምንድነው? የብሉይ መጨረሻ የሐዲስ መጀመሪያ ነው፣ መሸጋገሪያ ማለት ነው። ቅድም አውድ ያልኩት ከዛ ጋር እያያዛል ማለት ነው። አውድ ማለት ለመጣው መቀበያ፣ ላለፈው ደግሞ መጨረሻ ማሸጋገሪያ ዙር እንደመሆኑ መጠን ዮሐንስም የብሉይ መጨረሻ የአዲስ ኪዳን መጀመሪያ ስለሆነ ርዕሰ አውደ ዓመት የሚለው በሱ ሞቱም እስራቱም መከራውም ከዛ ጋር የተያዘ ስለሆነ በዛ አያይዘው አባቶቻችን ርዕሰ አውደ ዓመት ዮሐንስ ብለው አስቀምጠውልናል ማለት ነው። እና በዚህ ተስካር ተጻፈ ማለት በቃ ዕለቱን ስናስብ ዮሐንስ ዕለተ ዮሐንስ እንላለን፣ ቅዱስ ዮሐንስ እያልን እንላለን። እዛ ባለፈ ዘመን መለወጫ ብለን በሶስተኛ መልኩ እና እኛ ግን ኦርቶዶክሳውያን ክርስቲያኖች ይችን ዕለት ስናስባት በተለየ መልኩ ክረምቱን እንደ ብሉይ መስከረምን ወር ደግሞ እንደ ሐዲስ ኪዳን አድርገን ስለምናስብ ነው ከዛ ጋር ምስጢሩ የተያያዘው። ክረምቱ እንደ ብሉይ የኛው ደግሞ እንደ ሐዲስ። ስለዚህ ቅዱስ ዮሐንስ ደግሞ የብሉይ መጨረሻ የሐዲስ ኪዳን ደግሞ መሰረት ስለሆነ ጥምቀትን የመሰረተልን ምንም ክርስቶስ የተጠመቀው ጥምቀት ለእርሱ የሚረባ የሚረባ የሚጠቅም ባይሆንም ግን ክርስቶስ ከዮሐንስ በመጠመቁ በዮርዳኖስ በመጠመቁ የኛ የኦርቶዶክሳውያን ደግሞ ወይም የዓለም የሰው ልጅ ኃጢአቱ ደግሞ ተደምስሶለታል ማለት ነው። ስለዚህ አንድ ስራ የተሰራበት ስለሆነ በማነው በዮርዳኖስ ተጥሎ የነበረው ዕዳ ደብዳቤ የተደመሰሰበት ዕለት ስለሆነ ስለዚህ ተጽሕፈ ተዝካርከ መታሰቢያ በዚያ ሆነ የተባለው እነዚህን ታሳቢ በማድረግ ነው። እረፍቱንም እስራቱንም እዛ ባለፈ ዕለትና ዋዜማ አንድ ስለሆነ ቤተክርስቲያናችን አስተምሮ ዕለትና ዋዜማ አንድ ነው። ዕለትና ዋዜማ አንድ ነው። ዋዜማ ማለት መግቢያው ስለሆነ ዮሐንስ የተቆረጠ ሁለት ሲሆንም አንድ ደግሞ የሁለቱ ዋዜማ ነው ራሱ ወደ ተቆረጠበት ብንወስደው እሱን ታሳቢ በማድረግ ቅዱስ ዮሐንስን እናስባለን። የሰማዕቱን መቆረጡን ለሃይማኖቱ ስለተቆረጠ እኛም ለሃይማኖታችን እንደዚህ ያለ እንኳን ጽኑ መከራ ቢመጣ ለመቀበል ቆርጠን ማለት ነው። የክርስቲያን እንደው ዝም ብሎ ታሪክ ማንበብ ብቻ አይጠቅምም።
እንደ አባቶቹ መሆን አስፈላጊ ነው። ቅዱስ ዮሐንስ ሰርቆ ቀምቶ አይደለም ሰማዕት የሆነው፣ እውነት ግፍን ተቃውሞ ነው። ስለዚህ ኦርቶዶክሳውያን ደግሞ ግፍን መቃወም ግዴታ ነው። ግፍ ፈጻሚ አይደለም ኦርቶዶክስ የሚሆነው። ግፍ የሚቃወመው የሚያደርገውን አካል መቃወም ይሄ ጥሩ አይደለም። ይሄ ጥሩ አይደለም። እንዲህ ሃይማኖት በሃይማኖት፣ እንዲህ ሰብአዊነት ደግሞ በሰብአዊነት ሰው ይቃወማል። ሐሰት ሲነገር ይሄ ሐሰት ነው፣ እውነት ሲነገር እውነት ነው። ግፍ ሲፈጸም ደግሞ ግፍ ተፈጸመ ብሎ መውቀስ መክሰስ አስፈላጊ ስለሆነ እሱን ታሳቢ በማድረግ ይህን እናስባለን። እዚያ ይቀጥልና ምን ይላል? ባርከኒ እንሳ በረከተከ ይላል ሊቁ። አሁን እስካሁን ያለውን ነገር ሲያጠቃልል ባርከኒ እንሳ በረከተከ፣ በረከትን አገኝ ዘንድ ባርከኝ ይላል። በረከትን አገኝ ዘንድ ባርከኝ። በረከት ደግሞ ዝም ብሎ አይገኝም። እንዲህ አባት መሆንን ይጠይቃል። ለበረከት ደግሞ ቅርብ መሆን ይጠይቃል። ለበረከት ቅርብ መሆን፣ ዝም ብሎ በረከት እንደ ዝናብ ቢወርድም ዝናብ ያገኘውን ዙር ሁሉ ያርሳል። በረከት ግን እንደዛ አይደለም። መርጦና ለይቶ ነው የሚያድረው። በረከት ለሚገባው ማለት ነው። ልክ ዝናብ ከላይ ይወርዳል፣ ግን ጭንጫው ላይ ወደ ውስጥ አይገባም ማለት ነው። ጥሩ መሬት ላይ ወደ ውስጥ ሰርጎ እንደሚገባው በረከትም ይመጣል። ግን ደግሞ በረከት የሚገኘው ደግሞ በረከት ለሚገባው ነው። ለበረከት በረከት ለመቀበል ዝግጁ ለሆነ፣ የዮሐንስን አስተምሮ ለጠበቀ፣ የዮሐንስ ዓላማ ላለው፣ ለእውነት ለቆመ፣ ግፍን ለሚቃወም፣ ወንድም ወንድሙ ሲበድለው ተው ወንድምህን አትበድል ለሚል፣ ስለዚህ በረከት የሚገኝ መሆኑን መገንዘብና ማወቅ በጣም ተገቢ ነውና ባርከኒ እንሳ በረከተከ ብሎ የተናገረበት ሀሳቡ ይህ ነው። ብፁዕም የተባለበት ከመጽሐፍ ቅዱስ ጋር የተያያዘ ነው። እዛ በኋላ የተሰጠውን አእምሮ ስለተጠቀመ ቅድመ እግዚአብሔርም የተባለው ቅድም የጠቀስነው ነው የመጽሐፍ ቅዱስ እንጂ ቤተክርስቲያናችን ስታመሰግን ብሉያትን ሐዲሳትን እያመሰጠረች እንጂ ከሌላ በራሷ ፍልስፍና ፈልስፋ በራሷ ልብ ወለድ ፈጠራ ፈጥራ አለመሆኑን ምናልባት ይህን ቃል የምትሰሙ ወገኖቻችን በዚህ ላይ በመተቸት ያላችሁት ዘወር ብላችሁ ራሳችሁን ብትመለከቱና ብናስተውል በጭፍኑ ከመንቀፍና በጭፍኑ ከመተቸት አስተምሮን ማወቅ ግን ይጠቅማል። ምን ችግር አለው? ላትጠቀሙበት ትችላላችሁ፣ ግን ባትጠቀሙበትም ከነቀፌታ ግን ትድናላችሁ። እውነቱ ውበት እንደሆነ ትረዳላችሁና ቤተክርስቲያናችን በዚህ መልኩ ነው እና ሊቁ ቅዱስ ያሬድ ይህን ሁሉ አጠቃሎ አዛምዶ አስማምቶ ነው ከመጽሐፍ ቅዱስ ባልወጣ መልኩ መጽሐፍ ቅዱስን ግን ለእኛ በሚገባና ለዜማ በሚመች መልኩ እንደዛ አድርጎ አቅርቦልናል። በአጭሩ ዋዜማው ይህን ይመስላል።
አውደ ዓመት ለባርኮ።
ቃላትን ያሰማልን መምህራችን። የቅዱስ ያሬድን ሀሳብ አንስተው በጣም በሰፊው ከብሉይና ከሐዲስ አያይዘው ተንትነው አብራርተው አመስጥረው ነግረውናል። ስለዚህ ከቅዱስ ዮሐንስ መጥምቅም ደግሞ ምን መማር እንዳለብን፣ አውደ ዓመቱ እዛ ጋራ ምን እንዳገናኘው ይህም ሁሉ ታሪካዊ ይዘቱን አንስተው በጣም በሰፊው በሚባል ደረጃ አብራርተውልናል። ቅዱስ ያሬድ እንደሚታወቀው ተርጓሚ ነው። ከብሉይ ከሐዲስ አምጥቶ ያመሰጥራል፣ ይተረጉማል፣ ያራቅቃል። ያን ደግሞ እንግዲህ ነቢያት ቀድሞ እነ ኢሳይያስ በሰማይ የተመለከቱትን መላእክት ሲያመሰግኑ አይተዋል። ሌሎቹም ደግሞ መላእክት ሲያመሰግኑ አይተዋል። ግን ዜማውን ማምጣት አልተቻላቸውም ነበረ። ቅዱስ ያሬድ ግን ያንን ዜማ ወደ ሰው ልጆች ይዞ ወርዶ የመላእክትን ምግብ እንድንበላ ስላደረገን ቅዱስ ያሬድ በኢትዮጵያ ቤተክርስቲያን ዘንድ በጣም ትልቅ ቦታ ያለው ነው። ስለዚህ መምህራችን እሱን ነው በጣም በሰፊው ከብሉይና ከሐዲስ አጣቅሰው ተንትነው አብራርተው የነገሩን።